የ16ኛው ጁዝ የመጨረሻው ግማሽ 20ኛ ሱረቱ ጣሃ በመካ የወረደች ናት። አያቶቿ 135 ናቸው።
بسم الله الرحمن الرحيم.
በአላህ ስም ፍጹም ርኅሩህ ፍጹም አዛኝ በሆነው።
طه.
ጣሃ።
ما أنزلنا عليك القرآن لتشقى.
አንተ ነቢይ ሆይ፣ በአንተ ላይ ቁርአንን ከአቅምህ በላይ የሆነን ሥራ በማሸከም ሊያስጨንቅህ አላወረድነውም።
إلا تذكرة لمن يخشى.
ቁርአኑን ያወረድነው በቁርአኑ መልእክት መሰረት ሕይወቱን እየመራ አላህን ለሚፈራ ሰው ትእዛዛቱን ለማስታወስ ብቻ ነው።
تنزيلا ممن خلق الأرض والسماوات العلى.
ቁርአኑም የወረደው መሬትንና የበላይ የሆኑ ሰማያትን ከፈጠረው አምላክ አላህ ዘንድ ነው።
الرحمن على العرش استوى.
አረህማን አዛኙ አላህ በአርሽ ከሰማያት በላይ ባለው ትልቁ ግዛት ላይ ለፈጣሪ ባህሪ በሚገባው መልኩ በአካልና በሁሉም ችሎታ የበላይ ሆነ።
له ما في السماوات وما في الأرض وما بينهما وما تحت الثرى.
በሰማያት ውስጥ ያሉ፣ በምድርም ውስጥ ያሉ፣ በመካከላቸውም ውስጥ ያሉ፣ ከመሬትም በታች ከከርሰ ምድር ውስጥ ያሉት ፍጥረታት በጠቅላላ የእርሱ የአላህ ፍጡር የሚቆጣጠራቸውና የሚያስተናብራቸው ናቸው።
وإن تجهر بالقول فإنه يعلم السر وأخفى.
አንተ ነቢይ ሆይ፣ በንግግርህ ድምፅህን ከፍ ብታደርግ በእርግጥ እርሱ አላህ ምስጢርንና ድብቅ ድምፆችን ሁሉ አዋቂ ነው።
الله لا إله إلا هو له الأسماء الحسنى.
ከእርሱ ከአላህ አምላክነት በስተቀረ በሐቅ ሊመለክ የሚገባው ሌላ አምላክ የለም። ለእርሱ ለአላህ ሙሉ ባህሪያትን የተላበሱ ያማሩ ስሞች አሉት።
وهل أتاك حديث موسى.
አንተ ነቢይ ሆይ፣ ነቢዩ ሙሳ ከመድየን ሀገር ወደ ግብፅ ሀገር ሲመጣ የገጠመውን ወሬ ደርሶሃልን?
إذ رأى نارا فقال لأهلهم امكثوا إني آنست نارا لعلي آتيكم منها بقبس أو أجد على النار هدى.
ነቢዩ ሙሳ ከሚስቱና ከቤተሰቡ ጋር በጨለማ በብርድ መንገድ ጠፍቶት እየተጓዘ ሳለ የሚቀጣጠል እሳትን ባየ ጊዜ ለቤተሰቡ ባላችሁበት ቆዩ፣ እኔ እሳትን አይቻለሁ፣ ምናልባት ከእርሷ ከእሳቷ በተለኮሰች እንጨት እሳቱን አመጣላችኋለሁ ይሆናል፣ ወይም በእሳቱ ዙሪያ የምመራበት መንገድ አገኝ ይሆናል አለ።
فلما أتاها نودي يا موسى.
ነቢዩ ሙሳም ወደ እሳቷ በመጣ ጊዜ ሙሳ ሆይ ተብሎ በአላህ ተጠራ።
إني أنا ربك فاخلع نعليك إنك بالواد المقدس طوى.
አላህም ሙሳን ጠርቶት በእርግጥ እኔ ጌታህ አላህ ነኝ፣ ጫማህን አውልቅ፣ በእርግጥ አንተ ጡዋ በተባለው በተቀደሰው ሸለቆ ውስጥ ነው ያለኸው አለው።
وأنا اخترتك فاستمع لما يوحى.
እኔም ለመልእክተኛነት መርጬሃለሁ፣ ወደ አንተ የሚወርደውንም መልእክት አዳምጥ።
إنني أنا الله لا إله إلا أنا فاعبدني وأقم الصلاة لذكري.
በእርግጥ እኔ አላህ ነኝ፣ ከእኔ በስተቀረ በሐቅ ሊመለክ የሚገባው አምላክ የለም፣ ተገዛኝም፣ እኔንም ለማስታወስ ሰላትን ስገድ።
إن الساعة آتية أكاد أخفيها لتجزى كل نفس بما تسعى.
በእርግጥ የዓለም ፍጻሜ ሰዓቷ መጪ ናት፣ ምንም ጥርጥር የለበትም። የዓለም ፍጻሜ የምትከሰትበትን ጊዜ ማንም አያውቃትም። እኔ አላህ ራሴ ከራሴ ልደብቃት ተቃረብኩኝ፣ ነገር ግን ከአላህ የሚደበቅ ምንም ነገር የለም። የዓለም ፍጻሜ መከሰት ሁሉም ነፍስ በተሰማራችበት ስራ ልትመነዳበት ነው።
فلا يصدنك عنها من لا يؤمن بها واتبع هواه فتردى.
ሙሳ ሆይ፣ ከእርሷ ከዓለም ፍጻሜ ቀን ከመዘጋጀት በእርሷ በዓለም ፍጻሜ የማያምነውን ስሜቱን የተከተለ ሰው እንዳያግድህ ትጠፋለህና።
وما تلك بيمينك يا موسى.
አላህም ለነቢዩ ሙሳ ሙሳ ሆይ፣ ይህች በቀኝህ በእጅህ የያዝከው ምንድን ነው አለው።
قال هي عصاي أتوكأ عليها وأهش بها على غنمي ولي فيها مآرب أخرى.
ሙሳም ይህች ብትሬ ናት፣ በእርሷ ላይ እመረኮዝባታለሁ፣ ለበጌም ከዛፍ ላይ ቅጠል አረግፍበታለሁ፣ ለእኔም በእርሷ ላይ የምጠቀምባቸው ግልጋሎቶች አሉኝ አለ።
قال ألقها يا موسى.
አላህም ለነቢዩ ሙሳ ሙሳ ሆይ፣ በትርህን መሬት ላይ ጣላት አለው።
فألقاها فإذا هي حية تسعى.
ነቢዩ ሙሳም በትሩን መሬት ላይ ወረወራት፣ እርሷም በትሯ ተቀይራ የምትሳብ እባብ ሆነች። ነቢዩ ሙሳም በትሩ ወደ እባብነት ስትቀየር በፍራቻ ደንግጦ ሸሸ።
قال خذها ولا تخف سنعيدها سيرتها الأولى.
አላህም ለነቢዩ ሙሳ በትሯን እንደገና አንሳት፣ አትፍራ፣ በትሯን ወደ መጀመሪያ ሁኔታዋ ወደ ብትርነት እንቀይራታለን አለው።
واضمم يدك إلى جناحك تخرج بيضاء من غير سوء آية أخرى.
ቀኝ እጅህንም ወደ ግራ ወደ ብብትህ አስገባ፣ የለምጥ ነውር ሳይሆን እንደ ፀሐይ የሚያበራ ነጭ ሆኖ ይወጣል። ይህም ሌላ ተአምር ነው አለው።
لنريك من آياتنا الكبرى.
በትርህ ወደ እባብነት እንዲቀየርና እጅህም ነጭ እንዲሆን ያደረግነው የአላህን ትልቁን ተአምራት ልናሳይህ በማቀድ ነው።
اذهب إلى فرعون إنه طغى.
ሙሳ ሆይ፣ የአላህን ብቸኛ ተመላኪነት ለመስበክና ነቢይነትህንም ለማሳወቅ ወደ ፈርዖን ሂድ። በእርግጥ እርሱ ፈርዖን በፈጣሪው ላይ በማመፅ ጠሟልና።
قال رب اشرح لي صدري
ነቢዩ ሙሳም ጌታዬ አላህ ሆይ፣ ወደ አንተ በማደርገው ጥሪ የሚደርስብኝን ፈተናና ችግር እንድቋቋም ታጋሽ እንድሆን ልቤን አስፋልኝ።
ويسر لي أمري.
ነቢያዊ ግዳጄን እንድወጣ የተሰማራሁበትን ጉዳዬን አግራልኝ።
واحلل عقدة من لساني.
የአንደበቴንም መተሳሰር መንተባተብ ፍታልኝ።
يفقهوا قولي.
ንግግሬንም እንዲረዱ አንደበተ ርቱዕ አድርገኝ።
واجعل لي وزيرا من أهلي.
ከቤተሰቤም ረዳት የሚሆነኝ ሚኒስትር አድርግልኝ።
هارون
ወንድሜን ሃሩን ረዳት አድርግልኝ።
أخي اشدد به أزري.
በወንድሜም ሃሩን ረዳትነት ወገቤን ኃይሌን አጥብቅልኝ።
وأشركه في أمري.
በነቢያዊ መልእክት የማድረስ ጉዳዬ ስራዬ ላይ ወንድሜን ሃሩን አጋራው፣ ተሳታፊ አድርገው።
كي نسبحك كثيرا.
ከሁሉም ጉድለት የጠራህ መሆንህን በመመስከር በብዛትም እንድናወድስህ
ونذكرك كثيرا.
በብዛትም እንድናወድስህ ወንድሜን ሃሩን ረዳት አድርግልኝ።
إنك كنت بنا بصيرا.
ነቢዩ ሙሳም በእርግጥ አንተ አላህ በእኛ ላይ ስራችንን ሁሉ ተመልካች ነህና አለ።
قال قد أوتيت سؤلك يا موسى.
አላህም ለነቢዩ ሙሳ ሙሳ ሆይ፣ ጥያቄ ሁሉ የለመንከው ሁሉ ተሰጥቶሃል አለው።
ولقد مننا عليك مرة أخرى.
ሙሳ ሆይ፣ በእርግጥ በሌላ ባለፈው ጊዜ ጨቅላ እያለህ ከፈርዖን ክፋትና ግድያ በማዳን በአንተ ላይ ጸጋችንን ሰጥተንሃል።
إذ أوحينا إلى أمك ما يوحى.
ወደ እናትህም በልቧ የምናስተላልፈውን መልእክት ባስተላለፍን ጊዜ
أن اقذفيه في التابوت فاقذفيه في اليم فليلقه اليم بالساحل يأخذه عدو لي وعدو له وألقيت عليك محبة مني ولتصنع على عيني.
ለእናትህም ሕፃኑን ልጅ በሳጥን ውስጥ ከተሽው በአባይ ወንዝ ላይ ወርውሪው፣ ወንዙም ከባህር ዳርቻ ይጥለዋል። ሕፃኑንም ጠላቴና ለእርሱ ጠላት የሆነውን ፈርዖን ይወስደዋል። ሙሳ ሆይ፣ በአንተም ላይ ከእኔ የሆነ ውዴታን ጣልኩብህ፣ በዓይኔ በጥበቃዬ ስር እንድታድግም አደረግኩ።
إذ تمشي أختك فتقول هل أدلكم على من يكفله فرجعناك إلى أمك كي تقر عينها ولا تحزن وقتلت نفسا فنجيناك من الغم وفتناك فتونا فلبثت سنين في أهل مدين ثم جئت على قدر يا موسى.
ሁኔታህን በርቀት ትከታተል የነበረችው እህትህ ወደ እነ ፈርዖን በምትሄድበት ጊዜ ሕፃኑ የማንንም ጡት አልጠባም ብሎ ሲቸጋገሩ ስታይ የሚንከባከበው ሰው ላመላክታችሁን አለቻቸው። እነ ፈርዖንም ፈቃደኛ ሲሆኑ የራስህን እናት ጠቆመቻቸው። የእናትህም ዓይኗ እንዲረጋጋና እንዳታዝንም በዘዴ ወደ እናትህ መለስንህ። ካደግክ በኋላ በስህተት የሰው ነፍስ ገድለህ ከጭንቀትም ገላገልንህ። ከባዱንም ፈተና ፈተንህ። የመድየን አገር ሰዎች ነዋሪዎች ዘንድ ዓመታትን ቆየህ። ሙሳ ሆይ፣ ከዚያም በውሳኔያችን መሰረት ወደ ጡር ሲን ወደ ተባለው ስፍራ መጣ።
واصطنعتك لنفسي.
ሙሳ ሆይ፣ ወደ እስራኤላውያን መልእክተኛዬ አድርጌ ልልክህ ለራሴ መረጥኩ።
اذهب أنت وأخوك بآياتي ولا تنيا في ذكري.
አንተና ወንድምህ ሃሩን የእኔን ብቸኛ ተመላኪነት ጥሪ ለማድረግ በተአምራቶቼ በመታገስ ሂዱ፣ እኔንም ከማስታወስ አትዘናጉ።
اذهبا إلى فرعون إنه طغى.
ወደ ፈርዖን ሂዱ፣ ፈርዖን ጭራሽ ጌታ ነኝ ተገዙኝ እያለ በእርግጥ ድንበር ጥሷል።
فقولا له قولا لينا لعله يتذكر أو يخشى.
ለፈርዖን ለዘብተኛ ንግግርን ተናገሩት፣ ምናልባት ጥያቄያችሁን ተቀብሎ በአላህ ብቸኛ ተመላኪነት በማመን ይገሰጽ ወይም ጌታውን ይፈራ ይሆናልና።
قالا ربنا إننا نخاف أن يفرط علينا أو أن يطغى.
ነቢዩ ሙሳና ሃሩን ጌታችን አላህ ሆይ፣ በእርግጥ እኛ ፈርዖን በእኛ ላይ ለቅጣት እንዳይቻኮል ወይንም ይበልጥ ድንበር እንዳይጥስ እንፈራለን አሉ።
قال لا تخافا إنني معكما أسمع وأرى.
አላህም ለነቢዩ ሙሳና ሃሩን አትፍሩ፣ በእርግጥ እኔ ከእናንተው ጋር ነኝ፣ እረዳችኋለሁ፣ ንግግራችሁንም ሁሉ እሰማለሁ፣ ድርጊታችሁንም ሁሉ አያለሁ አላቸው።
فأتياه فقولا إنا رسولا ربك فأرسل معنا بني إسرائيل ولا تعذبهم قد جئناك بآية من ربك والسلام على من اتبع الهدى.
ወደ ፈርዖን ሄዳችሁ እኛ የጌታ አላህ መልእክተኞች ነን፣ በስርህ ያሉ እስራኤላውያንን ከእኛ ጋር ልቀቃቸው፣ አታሰቃያቸው። በእርግጥ እኛ ከጌታ በሆነ ተአምር መጥተንልሃል፣ ሰላምም ቀጥተኛው መንገድ ለተመራ ይሁን በሉት።
إنا قد أوحي إلينا أن العذاب على من كذب وتولى.
ቅጣት የሚገባው የአላህን መልእክተኛ ላስተባበለና ከሐቅ መንገድ ላፈነገጠ መሆኑን በእርግጥ ወደ እኛ መልእክት ወርዷልና በሉት ተባሉ።
قال فمن ربكما يا موسى؟
ፈርዖንም በተቃውሞ መልኩ ሙሳ ሆይ ጌታችሁ ማን ነው አለ።
قال ربنا الذي أعطى كل شيء خلقه ثم هدى.
ነቢዩ ሙሳም መልስ ሲሰጥ ጌታችን ማለት ያ ለሁሉም ነገር ለፍጥረታት በተክለ ሰውነትም ሆነ በጸባይ የሚለያዩበትን ባህሪ የሰጠና ከዚያም ፍጥረታትን እንደየጸባያቸው የት እንደሚኖሩ፣ ምን እንደሚበሉና እንዴት እንደሚራቡ የመራ ጌታ ነው አለ።
قال فما بال القرون الأولى؟
ፈርዖንም የመጀመሪያዎቹ ክፍለ ዘመናት ህዝቦችስ ሁኔታቸው እንዴት ነው አለ።
قال علمها عند ربي في كتاب لا يضل ربي ولا ينسى.
ነቢዩ ሙሳ መልስ ሲሰጥ የቀድሞዎቹ ህዝቦች ሁኔታ እውቀቱ ጌታዬ አላህ ዘንድ በመዝገብ ውስጥ ተጽፎ ይገኛል። ጌታዬ አላህ አይሳሳትም አይረሳምም። ለዘመናት ያለፉትን ህዝቦች እንደየስራቸው ይመነዳቸዋል አለው።
الذي جعل لكم الأرض مهدا وسلك لكم فيها سبلا وأنزل من السماء ماء فأخرجنا به أزواجا من نبات شتى.
ነቢዩ ሙሳም ለፈርዖን ያ አላህ ማለት ለእናንተ ለግንባታ ለእርሻና ለመኖሪያነት እንዲሆን ምድርን ንጣፍ አደረገላችሁ፣ በእርሷም ላይ መንገዶችን አመቻቸላችሁ፣ ከሰማይም ውሃን አወረደ አለ። እኛም አላህ በዝናቡ ውሃ ከምድር የተለያየ አይነት መልክ ጣዕምና ፍሬ ያላቸው እጽዋትን አወጣን አበቀልን።
كلوا وارعوا أنعامكم إن في ذلك لآيات لأولي النهى.
ከእጽዋቶችም ብሉ፣ እንስሶቻችሁንም ለግጦሽ አሰማሩ። በእርግጥ በዚህ ክስተት ውስጥ በአላህ ተመላኪነት ማሻረክንና በአጠቃላይ ወንጀልን ለሚከለከል የአስተዋይ ልቦና ባለቤት ለሆነ ሰው ታምር አለበት።
منها خلقناكم وفيها نعيدكم ومنها نخرجكم تارة أخرى.
ከእርሷ ከምድር ፈጠርናችሁ፣ ከሞት በኋላም ወደ እርሷ ወደ ምድር እንመልሳችኋለን። በድጋሚም በሌላ ጊዜ ከሞት ስትቀሰቀሱ ሕያው ሆናችሁ ከእርሷ ከምድር እናወጣችኋለን።
ولقد أريناه آياتنا كلها فكذب وأبى.
ለፈርዖን በእርግጥ ታምራታችንን ሁሉንም በመልእክተኞቻችን በነቢዩ ሙሳና በነቢዩ ሃሩን አማካኝነት አሳየነው። ፈርዖን ግን የአላህን ፈጣሪነትና ብቸኛ ተመላኪነት በመካድ አስተባበለ፣ እምቢተኛም ሆነ።
قال أجئتنا لتخرجنا من أرضنا بسحرك يا موسى.
ፈርዖንም ነቢዩ ሙሳን በድግምተኛነት በመፈረጅ ሙሳ ሆይ ከምድራችን ከሀገራችን ከግብፅ በድግምት ልታስወጣን ነው የመጣህብን አለው።
فلنأتينك بسحر مثله فاجعل بيننا وبينك موعدا لا نخلفه نحن ولا أنت مكانا سوى.
ፈርዖንም ለነቢዩ ሙሳ እኛም አንተ ባመጣኸው አይነት ተመሳሳይ በሆነ በድግምት እንመጣብሃለን። በእኛና በአንተ መካከል ለመወዳደር ፍትሃዊ የሆነ ግልጽ ቦታ እኛም ሆንን አንተ የማናፈርሰው ቀጠሮ አድርግ አለው።
قال موعدكم يوم الزينة وأن يحشر الناس ضحى.
ነቢዩ ሙሳም ቀጠሯችሁ በማጌጫው ቀን ሰዎች በሚሰበሰቡበት የቂብጦች በዓል በረፋዱ ላይ ከቀትር በፊት ይሁን አለ።
فتولى فرعون فجمع كيده ثم أتى.
ፈርዖንም በነቢዩ ሙሳና ሃሩን ጋር የሚያደርገውን ሸንጎ ለቆ በመውጣት ተንኮለኞችን ባለሟሎችን ሰበሰበ። ከዚያም ተመልሶ መጣ።
قال لهم موسى ويلكم لا تفتروا على الله كذبا فيسحتكم بعذاب وقد خاب من افترى.
ነቢዩ ሙሳም ለእነርሱ ለፈርዖን ድግምተኞች ለመገሰጽ ወየውላችሁ፣ በአላህ ላይ ውሸትን አትቀጣጥፉ፣ አላህ በቅጣቱ ያጠፋችኋል፣ የቀጣጠፈም ሰው በእርግጥ ይከስራል አለ።
فتنازعوا أمرهم بينهم وأسروا النجوى.
ፈርዖን ድግምተኞች ውስጥ የተወሰኑት በነቢዩ ሙሳ ተግሳጽና ማስፈራራት ዓላማቸውን በመጠራጠር በሁኔታቸው በአቋማቸው በመለያየት ተጨቃጨቁ። ክርክሩንም በሚስጥር አደረጉት።
قالوا إن هذان لساحران يريدان أن يخرجاكم من أرضكم بسحرهما ويذهبا بطريقتكم المثلى.
ድግምተኞችም በእርግጥ እነዚህ ሁለት ድግምተኞች ሙሳና ሃሩን በድግምታቸው ከሀገራችሁ ሊያስወጧችሁ ይፈልጋሉ። አይነተኛ ማለትም አብይ ዋነኛ የድግምት መንገዳችሁን አቋማችሁን ሊያስወግዱባችሁ ነው ተባባሉ።
فأجمعوا كيدكم ثم أتوا صفا وقد أفلح اليوم من استعلى.
ድግምተኞችም ምክክራቸውን በመቀጠል ዘዴያችሁን አሰባስቡ፣ ከዚያም በረድፍ ሆናችሁ ኑ፣ ዛሬ የበላይ የሆነ በእርግጥ ድልን ተጎናጽፈዋል ተባባሉ።
قالوا يا موسى إما أن تلقي وإما أن نكون أول من ألقى.
ድግምተኞቹም ሙሳ ሆይ በትርህን ትጥላለህ ወይንስ እኛ መጀመሪያ የጣለ እንሁን አሉት።
قال بل ألقوا فإذا حبالهم وعصيهم يخيل إليه من سحرهم أنها تسعى.
ነቢዩ ሙሳም እንግዲያውስ መጀመሪያ እናንተ ጣሉ አላቸው። ድግምተኞችም የጣሉት ገመዳቸውና ዘንጋቸው በድግምታቸው በማስመሰል የሚንቀሳቀሱ እባቦች መሰሉ።
فأوجس في نفسه خيفة موسى.
ነቢዩ ሙሳም ድግምቱን ሲያይ ነፍሱ ውስጥ ፍርሃት ተሰማው።
قلنا لا تخف إنك أنت الأعلى.
ለነቢዩ ሙሳም በእርግጥ አንተ ከፈርዖንም ሆነ ከድግምተኞቹ የበላይ ነህና ታሸንፋቸዋለህ፣ አትፍራ አልነው።
وألق ما في يمينك تلقف ما صنعوا إنما صنعوا كيد ساحر ولا يفلح الساحر حيث أتى.
ሙሳ ሆይ በቀኝህ በእጅህ ያለውን በትር ጣለው። በትሯም በተአምር ወደ እባብነት ተቀይራ ያንን የሰሩትን እባቦች የሚመስሉትን ገመድና ዘንጋቸውን ትውጣለች። በእርግጥ ያ የሰሩት ትዕይንት የድግምተኞች ተንኮል ነው። ድግምተኛ የመጣበት የትም ቦታ ላይ አይሳካለትም።
فألقي السحرة سجدا قالوا آمنا برب هارون وموسى.
ፈርዖን ድግምተኞችም ነቢዩ ሙሳ የጣሉት በትር ወደ እባብነት የተቀየረ በተአምር መሆኑን በመረዳት ሰጋጅ ሆነው ተደፉ። በሙሳና በሃሩን ጌታ በአላህ ብቸኛ ተመላኪነት አምነናል አሉ።
قال آمنتم له قبل أن آذن لكم إنه لكبيركم الذي علمكم السحر فلأقطعن أيديكم وأرجلكم من خلاف ولأصلبنكم في جذوع النخل ولتعلمن أينا أشد عذابا وأبقى.
ፈርዖን ለድግምተኞቹ እኔ ሳልፈቅድላችሁ በፊት የሙሳን ነቢይነት አምናችሁለት፣ በእርግጥ እርሱ ድግምት ያስተማራችሁ ትልቃችሁ ነው። እጆቻችሁንና እግሮቻችሁን እየፈራረኩኝ እቆርጣችኋለሁ፣ በዘንባባም ግንድ ላይ እሰቅላችኋለሁ። ከሙሳ ጌታና ከእኔ ዘውታሪ የሆነና ጥብቅ ቅጣትን ፈጻሚ ማንኛችን እንደሆንን ታውቁታላችሁ አላቸው።
قالوا لن نؤثرك على ما جاءنا من البينات والذي فطرنا فاقض ما أنت قاض إنما تقضي هذه الحياة الدنيا.
የፈርዖን ድግምተኛ የነበሩትም ያ የፈጠረንንና ከእርሱም ዘንድ ግልጽ የሆነ መረጃ ከመጣልን አላህ አናስበልጥህም፣ በመግደልም ሆነ በመስቀል የምትፈርደውን ፍርድ ፍረድ፣ በእርግጥ አንተ የምትፈርደው በምድር ዓለሙ ሕይወት ብቻ ነው አሉ።
إنا آمنا بربنا ليغفر لنا خطايانا وما أكرهتنا عليه من السحر والله خير وأبقى.
ፈርዖን ሆይ ነቢዩ ሙሳን በመቃወም በዚያ አስገድደህ ባሰራህን ወንጀላችን ላይ አላህ እንዲምረን በእርግጥ እኛ በጌታችን አላህ ብቸኛ ተመላኪነትና በሙሳ ነቢይነት አምነናል። አላህም ለአማኞች የተሻለ ምንዳ ሰጪና ከሃዲያንንም በቅጣት ላይ የሚያዘወትር ነው አሉ።
إنه من يأت ربه مجرما فإن له جهنم لا يموت فيها ولا يحيا.
ከሞት በኋላ በእርግጥ እርሱ ወንጀለኛ ከሃዲ ሆኖ ጌታው አላህ ዘንድ የሚመጣ ሰው በእርግጥ ለእርሱ በውስጡ ከጭንቅና ከፍዳ ለመገላገል የማይሞትበትና በደስታና በፍስሐም ለመኖር ሕያው የማይሆንበት ገሃነም አለለት።
ومن يأته مؤمنا قد عمل الصالحات فأولئك لهم الدرجات العلى.
ከሞት በኋላ አማኝ ሆኖ ጌታው አላህ ዘንድ የመጣና በእርግጥ መልካምንም የሰራ ለእንደዚህ አይነቶቹ በገነት ከፍተኛ የሆነ ደረጃ አለላቸው።
جنات عدن تجري من تحتها الأنهار خالدين فيها وذلك جزاء من تزكى.
አማኞችም በከፍተኛ ገነት ከህንፃዎቹና ከዛፎቹ ከስሮቻቸው ወንዞች በሚፈሱባቸው በገነት በውስጧ ይዘወትራሉ። ይህም ምንዳ የሚገባው ከባዕድ አምልኮና ከከባድ ወንጀሎች ለተጥራራ ሰው ነው።
ولقد أوحينا إلى موسى أن أسر بعبادي فاضرب لهم طريقا في البحر يبسا لا تخاف دركا ولا تخشى.
በእርግጥ ወደ ሙሳ እስራኤላውያን ባሮቼ ጋራ በምሽት ተጓዝ፣ በብትርህም ውሃውን በመምታት ለሁለት ሲከፈል በባህሩ ውስጥ ደረቅ መንገድ አድርግላቸው። ፈርዖንና ሰራዊቱ ተከታትለው ይደርሱብኛል ብለህ አትስጋ፣ እሰምጣለሁ ብለህም አትፍራ በማለት መልእክት አወረድንለት።
فأتبعهم فرعون بجنوده فغشيهم من اليم ما غشيهم.
ፈርዖንም ከሰራዊቶቹ ጋር ሆኖ ነቢዩ ሙሳና አማኞችን ተከታተላቸው። የባህሩ ውሃም እንደ ውሽንፍር ሆኖ ኃይለኛ የሆነ አሸፋፈን ሸፈናቸው። ነቢዩ ሙሳም ከእስራኤላውያን ጋር ከመስጠም ድኖ ባህሩን ሲሻገር ፈርዖንና ሰራዊቱ ባህር ውስጥ ሰምጠው ቀሩ።
وأضل فرعون قومه وما هدى.
ፈርዖንም በክህደትና በአጉል ተስፋ ህዝቦችን አጠመማቸው፣ ወደ ቀጥተኛውን መንገድ አልመራቸውም።
يا بني إسرائيل قد أنجيناكم من عدوكم وواعدناكم جانب الطور الأيمن ونزلنا عليكم المن والسلوى.
እናንት የእስራኤል ልጆች ሆይ፣ በእርግጥ ከጠላታችሁ ከፈርዖን ፍዳ አዳናችሁ፣ ኦሪት መጽሐፍንም ልንሰጣችሁ በጡር ተራራ በቀኝ በኩል ቀጠርናችሁ። በእናንተም ላይ መና የተባለች ጣፋጭ ምግብና ሰልዋ የተባለ የበራሪ ወፍ ስጋ ከሰማይ አወረድንላችሁ።
كلوا من طيبات ما رزقناكم ولا تطغوا فيه فيحل عليكم غضبي ومن يحلل عليه غضبي فقد هوى.
ከሰጠናችሁም ሲሳይ መልካምን ብሉ፣ በሲሳዩም በማባከንና እርስ በርስ እየተበዳደላችሁ አትጥመሙበት። ከጠመማችሁ ቁጣዬ በእናንተ ላይ ጽኑ ይሆናል። በእርግጥ ቁጣዬ የጸናበት ሰው በእርግጥ ይጠፋል።
وإني لغفار لمن تاب وآمن وعمل صالحا ثم اهتدى.
በእርግጥ እኔ አላህ ለተጸጸተ፣ በብቸኛ ተመላኪነቴና በመልእክተኛዬ ላመነና መልካምንም ለሰራ ከዚያም ወደ ቀጥተኛው መንገድ ለተመራ ፍጹም መሐሪ ነኝ።
وما أعجلك عن قومك يا موسى؟
ነቢዩ ሙሳ ከነተከታዮቹ ከፈርዖን ጥቃት በማዳን ባህሩን ከተሻገረ በኋላ ኦሪትን ሊቀበል ወደ ጡር ተራራ ለብቻው ሄደ። አላህም ሙሳ ሆይ፣ ከህዝቦች ተነጥለህ ለብቻ ለመምጣት ምንድነው ያስቸኮለህ አለው።
قال هم أولئك على أثري وعجلت إليك رب لترضى.
ነቢዩ ሙሳም እነርሱ እነዚያ ተከታዮቼ በመጣሁበት በዱካዬ እየመጡ ነው፣ ጌታዬ ወደ አንተ የተቻኮልኩበት ምክንያት ስራዬን እንድትወድልኝ ነው አለ።
قال فإنا قد فتنا قومك من بعدك وأضلهم السامري.
አላህም ለነቢዩ ሙሳ በእርግጥ እኛ አላህ ህዝቦችህን አንተ ከተለያቸው በኋላ ፈተናቸው፣ በሰው የተቀረጸ ወይፈንን እንዲያመልኩ ሳሚሪ የተባለ ግለሰብ አጠመማቸው አለው።
فرجع موسى إلى قومه غضبان آسفا قال يا قوم ألم يعدكم ربكم وعدا حسنا أفطال عليكم العهد أم أردتم أن يحل عليكم غضب من ربكم فأخلفتم موعدي؟
ነቢዩ ሙሳም ለ30 ቀን ጠብቆ ኦሪትን ከአላህ ከተቀበለ በኋላ ተከታዮቹ በሌለበት ወይፈንን በማምለካቸው የተቆጣ ሆኖ በማዘን ወደ ህዝቦቹ ተመልሶ ህዝቦቼ ሆይ፣ ጌታችሁ ኦሪትን ሊሰጣችሁ ከፈርዖን መጥፋትም በኋላ ሉዓላዊነትን ሊያጎናጽፋችሁ መልካምንም ቀጠሮ አልቀጠራችሁምን? ቃል የተገባላችሁ የቀጠሮ ቀን ረዘመባችሁ ወይንስ ወደ ጡር ተራራ በዱካዬ እንድትከተሉኝ አደራ ያልኳችሁን ቀጠሮዬን በማፍረስ ከጌታችሁ የሆነ ቁጣ በእናንተ ላይ እንዲረጋገጥባችሁ ፈለጋችሁን? አላቸው።
قالوا ما أخلفنا موعدك بملكنا ولكننا حملنا أوزارا من زينة القوم فقذفناها فكذلك ألقى السامري.
ህዝቦቹም ለነቢዩ ሙሳ በፈቃዳችን ቀጠሯችን አላፈረስንም፣ ነገር ግን የሰዎችን የተውሶ ጌጥ ተሸክመን ነበረ፣ እንዳይጠፋብንም በሳምሪ ትእዛዝ ጌጦቹን እሳት ያለበት ጉድጓድ ውስጥ ወረወርናቸው። እንደዚሁም ሳምሪ እርሱ ዘንድ የነበረውን የጅብሪል ፈረስ ኮቴ ያረፈበትን የተዘገነ አፈር ጉድጓድ ውስጥ ጨመረው አሉት።
فأخرج لهم عجلا جسدا له خوار فقالوا هذا إلهكم وإله موسى فنسي.
ሳምሪይም ለነቢዩ ሙሳ ተከታዮች ከጉድጓዱ ውስጥ ፈተና የሆነ ድምፅ ያለው የወይፈን ቅርጽ አወጣላቸው። እርስ በርስም ይህ አምላካችሁና የሙሳ አምላክ ነው፣ ነቢዩ ሙሳም አምላኩን ትቶ ሌላ ቦታ ፍለጋ መሄዱ ተሳስቷል ተባባሉ።
أفلا يرون ألا يرجع إليهم قولا ولا يملك لهم ضرا ولا نفعا.
በሰው እጅ የተቀረጸ ወይፈንን አምላክ አድርገው በሚገዙ ሰዎች የተቀረጸውን ወይፈን ሲያናግሩት ወደ እነርሱ በንግግር የማይመልስላቸውና ጉዳትንም ሆነ ጥቅምን ማምጣት የማይችል ግዑዝ መሆኑን አያዩምን?
ولقد قال لهم هارون من قبل يا قوم إنما فتنتم به وإن ربكم الرحمن فاتبعوني وأطيعوا أمري.
ነቢዩ ሙሳ ወንድም ሃሩን ለወይፈን አምላኪዎች ህዝቦቼ ሆይ፣ በእርግጥ ነቢዩ ሙሳ ከመመለሱ በፊት በወይፈኑ ተፈትናችሁበታል። በእርግጥ ጌታችሁ አዛኙ አላህ ነው፣ ተከተሉኝም፣ አላህን ብቻ የማምለክ ዓላማዬንም ተቀበሉ አላቸው።
قالوا لن نبرح عليه عاكفين حتى يرجع إلينا موسى.
ወይፈን አምላኪዎችም ለሃሩን ሙሳ ወደ እኛ እስኪመለስ ድረስ ወይፈኑን ከበን አምላኪዎች ከመሆን አንወገድም አሉ።
قال يا هارون ما منعك إذ رأيتهم ضلوا
ነቢዩ ሙሳም ለወንድሙ ሃሩን ሆይ፣ እስራኤላውያን ሃይማኖታቸውን ትተው ሲጠሙ በምታያቸው ጊዜ ትተሃቸው ለመሄድ ምንድን ነው የከለከለህ? አለው።
ألا تتبعني أفعصيت أمري.
ነቢዩ ሙሳም በጣም ተቆጥቶ የሃሩንን ጸጉሩንና ጺሙን በመያዝ በጉዞ እኔን ልትከተለኝ ምንድን ነው የከለከለህ? በእኔ ምትክ ሆነህ እንድታስተካክል አደራ ያልኩህን ትእዛዜን ተቃዋሚ ሆነህ ነውን? አለው።
قال يا ابن أم لا تأخذ بلحيتي ولا برأسي إني خشيت أن تقول فرقت بين بني إسرائيل ولم ترقب قولي.
ሃሩንም ለነቢዩ ሙሳ የእናቴ ልጅ ሆይ፣ ጺሜንም ሆነ ራሴን አትያዘኝ፣ አማኞችን አስከትዬ ሙሽሪኮችን ትቻቸው ብሄድ እኔ በእስራኤላውያኖች መካከል ለያየህ ቃሌንም አልጠበቅክም እንዳትለኝ ፈርቼ ነው አለ።
قال فما خطبك يا سامري.
ነቢዩ ሙሳም ወይፈንን ማምለክን ለፈጠረው ለሳሚሪ በቁጣ ሳሚሪ ሆይ፣ ምንድነው ይህ የባዕድ አምልኮ አስነዋሪ ስራ አለው።
قال بصرت بما لم يبصروا به فقبضت قبضة من أثر الرسول فنبذتها وكذلك سولت لي نفسي.
ሳሚሪይም ለነቢዩ ሙሳ በይቅርታ መልክ ሌሎች የማያዩትን እይታ በማየት በመልእክተኛው ጅብሪል የፈረሱ ኮቴ ዱካ ላይ ጭብጥ አፈርን ጨበጥኩና በቀረጽኩት የወይፈን ምስል ላይ በተንኩት። የወይፈን ቅርጹም ለፈተና ድምፅ አውጥቶ ጮኸ። እንደዚሁም ይህንን ድርጊት እንድሰራ ነፍሴ ገፋፋችኝ አለው።
قال فاذهب فإن لك في الحياة أن تقول لا مساس وإن لك موعدا لن تخلفه وانظر إلى إلهك الذي ظلت عليه عاكفا لنحرقنه ثم لننسفنه في اليم نسفا.
ነቢዩ ሙሳም ለጣዖት አምላኪው ለሳሚሪ ከሰዎች ተነጥለህ ሂድ፣ ለአንተም በሕይወትህ ውስጥ ከማንም ሰው ጋር ንክኪ የለኝም በማለት ለብቻህ እየኖርክ ትሰቃያለህ። ለአንተም በመጪው ዓለም የምትቀጣበት ምንም የማታፈርሰው ቀጠሮ አለልህ። ያ ከጎኑ ቁጭ ብለህ ተናንሰህ ወደምትማጸነው አማልክትህ ተመልከት። በእርግጥ አማልክትህን ጣዖትህን እናቃጥለዋለን፣ ከዚያም ባህር ውስጥ ብትንትን አድርገን እንበትነዋለን አለው።
إنما إلهكم الله الذي لا إله إلا هو وسع كل شيء علما.
በእርግጥ ጌታችሁ አላህ ብቻ ሲሆን አላህም ማለት ያ ከእርሱ በስተቀረ በሐቅ የሚመለክ ምንም አምላክ የሌለበት ሲሆን እውቀቱም ከሁሉም ነገር ሰፋ።
كذلك نقص عليك من أنباء ما قد سبق وقد آتيناك من لدنا ذكرا.
አንተ ነቢይ ሆይ፣ የነቢዩ ሙሳንና የፈርዖንን ታሪክ እንደተረክንልህ እንደዚሁም እነዛ ያለፉትን ህዝቦችና ነቢያቶች ታሪክ በሐቅ እንተርክልሃለን። በእርግጥ ከእኛ ዘንድ የሆነ አማኞች የሚገሰጹበት ቁርአንን ሰጥተንሃል።
من أعرض عنه فإنه يحمل يوم القيامة وزرا.
ከእርሱ ከአላህ ዘንድ የተላከውን መገሰጫ ቁርአን የተቃወመ ሰው በእርግጥ እርሱ የቅያማ የትንሣኤ ቀን ትልቅ ወንጀል ይሸከማል።
خالدين فيه وساء لهم يوم القيامة حملا.
ጣዖት አምላኪዎች በገሃነም ውስጥ ዘውታሪዎች ሲሆኑ ወደ ጀሃነም የሚያስገባቸው የተሸከሙትን የወንጀል ሸክም ምንኛ ከፋባቸው።
يوم ينفخ في الصور ونحشر المجرمين يومئذ زرقا.
የዓለም ፍጻሜ ደርሶ በቀንድ በሚነፋበት ጊዜ በዚያን ቀን ወንጀለኞች በድካምና በውሃ ጥም ሰበብ መልካቸውና ዓይናቸው ሰማያዊ ሆኖ ወደ ጀሃነም እንሰበስባቸዋለን።
يتخافتون بينهم إن لبثتم إلا عشرا.
ከሃዲያንም ከቀብር ሲቀሰቀሱ በምድር ዓለም ወይም በቀብር ውስጥ ስንት ቀን ቆያችሁ? 10 ቀን በስተቀረ አልቆየንም በማለት በመካከላቸው ይንሾካሸካሉ።
نحن أعلم بما يقولون إذ يقول أمثلهم طريقة إن لبثتم إلا يوما.
ከእነርሱም ውስጥ በአስተያየት የተሻላቸው በእርግጥ አንድ ቀን በስተቀረ አልቆያችሁም በሚልበት ጊዜ ከሃዲያን የቂያማ ቀን እርዝመቱንና ፈተናውን አስጨንቋቸው በምድር ዓለም የቆዩበት ጊዜ ማወቅ አቅቷቸው ቢዘላብዱም እኛ አላህ በግምት ከሚናገሩት የበለጠ አዋቂ ነን።
ويسألونك عن الجبال فقل ينسفها ربي نسفا.
አንተ ነቢይ ሆይ፣ ህዝቦችህ የዓለም ፍጻሜ ሲደርስ ስለ ተራሮች ሁኔታ ይጠይቁሃል። የዓለም ፍጻሜ ሲደርስ ተራሮችን ጌታዬ አላህ ማቡነንን ያቦናቸዋል በላቸው።
فيذرها قاعا صفصفا.
ተራሮችም ተንኮታክቶ ከቦነኑ በኋላ ምድርም አላህ ለጥ ያለች ዝርግ ያደርጋታል።
لا ترى فيها عوجا ولا أمتا.
ከዚያም በምድር ላይ ጎርባጣም ሆነ ኮረብታማ ቦታ አታይም።
يومئذ يتبعون الداعي لا عوج له وخشعت الأصوات للرحمن فلا تسمع إلا همسا.
በዚያንም በዓለም ፍጻሜ በቂያማ ቀን ሰዎች ከቀብራቸው ተነስተው ወደ መሰብሰቢያው ሜዳ ተጣሪውን በሚከተሉበት ጊዜ አካሄዳቸው ወደ ቀኝም ሆነ ወደ ግራ መጣመም የለበትም። ድምጾችም ላዛኙ አላህ እልቅና ሲሉ በፍርሃት ይዋጣሉ። ከመንሾካሸክ በስተቀረ ምንም አትሰማም።
يومئذ لا تنفع الشفاعة إلا من أذن له الرحمن ورضي له قولا.
በዚያንም በዓለም ፍጻሜ በቂያማ ቀን አዛኙ አላህ የፈቀደለት አማላጅና ተማላጅ ከልቡ ላኢላሃ ኢለላህ የተባለችውን ንግግሩን አላህ የወደደለት ካልሆነ በስተቀረ ማንኛውም ምልጃ አትጠቅምም።
يعلم ما بين أيديهم وما خلفهم ولا يحيطون به علما.
ከሰዎች ከበስተፊታቸው በምድረ ሕይወት ከበስተኋላቸው በመጪው ዓለም ያለውን ሁሉ አላህ ያውቀዋል። ሰዎች ከአላህ ከእውቀቱ በፍቃዱ ካልሆነ በስተቀረ ጥቂቱንም እንኳን አስቀድመው ማወቅ አይችሉም።
وعنت الوجوه للحي القيوم وقد خاب من حمل ظلما.
በዚያም በዓለም ፍጻሜ በቂያማ ቀን የሰዎች ፊቶች ምንጊዜም ሕያው ለሆነውና ፍጥረታቱን አስተናባሪ ለሆነው አላህ ይተናነሳሉ። በአላህ ብቸኛ ተመላኪነት በመካድ አምልኮን ለፍጡር በማከፋፈል በደልን የተሸከመ ሰው በእርግጥ ከሰረ።
ومن يعمل من الصالحات وهو مؤمن فلا يخاف ظلما ولا هضما.
እርሱ በአላህ ብቸኛ ተመላኪነትና በመልእክተኛው አማኝ ሆኖ መልካም ስራዎችን የሰራ በመጪው ዓለም ባልሰራ ወንጀል በደልንም ሆነ በመልካም ስራው ላይ ጉድለትን አይፈራ።
وكذلك أنزلناه قرآنا عربيا وصرفنا فيه من الوعيد لعلهم يتقون أو يحدث لهم ذكرا.
ያለፉትን ነቢያቶች ታሪክ እንዳወሳን እንደዚሁም በአረብኛ ቋንቋ ቁርአንን አወረድነው። በቁርአኑም ውስጥ ወንጀለኞች ምናልባት አላህን እንዲፈሩ ወይም ተግሳጽ እንዲፈጠርላቸው ዛቻን ያዘለ መልእክት ዘረዘርንላቸው።
فتعالى الله الملك الحق ولا تعجل بالقرآن من قبل أن يقضى إليك وحيه وقل رب زدني علما.
እውነተኛው ንጉሥ አላህ በሁሉም ባህሪያቱ የላቀ ሲሆን ሽንፈትና ጉድለት አይገጥሙትም። አንተ ነቢይ ሆይ፣ መልአኩ ጅብሪል የሚያነብልህን ወደ አንተ የሚወርደው ቁርአን መልእክት ወህይ ሳይጠናቀቅ በፊት በማንበብ አትቻኮል። ጌታዬ እውቀትንም ጨምርልኝ በል።
ولقد عهدنا إلى آدم من قبل فنسي ولم نجد له عزما.
ከተለያዩ ህዝቦችም በፊት በእርግጥ ወደ መጀመሪያው ሰው ወደ አደም የተወሰነችን ዛፍ ፍሬ እንዳይበላ አደራ አልነው። አደም ግን ተዘናጋ። የዛፏንም ፍሬ በመብላት ትእዛዛችንን በማክበር ላይ የቁርጠኝነት ባህሪ አላገኘንበትም።
وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس أبى.
ለመላእክቶችም ለአዳም የሰላምታን ስግደት ስገዱ ባልናቸው ጊዜ መላእክቶችም ሁሉም ሰገዱ። ዲያብሎስ የሰይጣን አለቃ ብቻ ሲቀር እርሱም እምቢተኛ ሆነ።
فقلنا يا آدم إن هذا عدو لك ولزوجك فلا يخرجنكما من الجنة فتشقى.
አደም ሆይ፣ በእርግጥ ይህ ሰይጣን ለአንተና ለሚስትህ ጠላት ነው፣ ከገነትም እንዳስወጣችሁ ከገነት ከወጣህ በምድር ላይ ኑሮን ለማቃናት በምታደርገው ትግል ትለፋለህና አልነው።
إن لك ألا تجوع فيها ولا تعرى.
አደም ሆይ፣ በእርግጥ በገነት ውስጥ ለአንተ የማትራብበትና የማትታረዝበት ሕይወት አለልህ።
وأنك لا تظمأ فيها ولا تضحى.
አደም ሆይ፣ በእርግጥ አንተ በገነት ውስጥ በውሃ አትጠማም፣ በኃይለኛ ፀሐይም ሰበብ አይሞቅህም።
فوسوس إليه الشيطان قال يا آدم هل أدلك على شجرة الخلد وملك لا يبلى؟
ሰይጣንም ወደ እርሱ ወደ አደም ጎተጎተው፣ አደም ሆይ፣ የበላሃት ከሆነ በገነት ዘውታሪና የማይገሰስ የማይፈርስ ንግስናም የምታስገኝልህ ዛፍን ላመላክትህን አለው።
فأكلا منها فبدت لهما سوآتهما وطفقا يخصفان عليهما من ورق الجنة وعصى آدم ربه فغوى.
አደምና ሐዋ ከእርሷ ከተከለከሏት ዛፍ